በቤቴ ሶስት ሬሳ አሁንም ከባድ መሳሪያ መጥቶብኝ አልቀውብኛል። አሁንም ቢሆን መጥቻ እዚህ ፈስሻለሁኝ። አሁንም ልጄ ደግሞ እንትና ሐይቅ ሐኪም ቤት ተኝቷል። ግን እኔ ሐይቅ ልጄንም ትልቁንም ጥዬ እነዛንም ቀብሬ መቅበሪያ ቦታ ትቼ እንዴ ብዬ ልቅበር ብዬ እንደገና እንዲያልሆነ አድርጌ ጣጥዬ መጥቼ ውርጌሳ ቁጭ ብያለሁኝ። አሁንም ስድስት ቤተሰብ ነኝ ፈስሻለሁ ውርጌሳ። አሁንም መግቢያ የለኝ ምን የለኝ። አሁንም እየራበኝ አንዲት ነገር ይዤ የወጣሁት የለኝም። ሬሳ ይዤ ነው የወጣሁት። አሁንም ቢሆን ስለዚህ አሁንም መንግስት ይረዳኝ ይርዳኝ እያልኩኝ አሁንም እዛው ነኝ፣ ይኸው ተቀምጫለሁ። ወር የዛው እያለቀስኩኝ፣ አዎ እንደዚህ አድርጎ ስለተደበደብኩኝ፣ አዎ የሚቀብርልኝ አጥቼ እንደገና እንደ ጎዶ እየተማሱ ጁንታ ትመጣባችኋል ቶሎ በሉ እያሉ የኛ እንደገና አፍስሼ መጣሁኝ። ታልሆነ ቦታ ጣጥያቸው መጣሁኝ። አሁን ያው ስድስት ቤተሰብ ሁኔ ይኸው ችግር ይጫወትብናል። የታመመውም እዛ ወርቋል። ሂጄ እንዲያላየው በምን ተጓጉዤ ሆድ ያለሁ እያልኩኝ አሁንም ልጄ ይሞትም ይሻርም እንጃ ሀይቅ ሐኪም ቤት ሂዷል። አዎ ሶስት ልጅ አስታቅፎኝ ሂዷል። እኔ ለራሴ ስድስት ቤተሰብ ሀይቅ የተኛው ሶስት ልጅ ጥሎብኝ ሂዷል።
ሰላሙ አለይኩም ወረህመቱላህ ወበረካቱ። እህት ወንድሞቼ፣ ከዚህ በቀደም ያው አንድ ቪዲዮ ለቅቄ ነበር ማለት ነው ስለ እክራም ቤተሰቦች። እንግዲህ በውስጥ የደረሰኝ መረጃ አለ ደግሞ ብዙዎቻችሁ እንግዲህ ስድስት ቤተሰብ አለቁ እንደዚህ እየተባለ እየተለቀቀ ነው። ሌሎቻችሁም ቤተሰባችንም እንደዚህ አልቆ የሆኑ እንዴ ብላችሁ እየተረበሻችሁ ነው በሚለው ያንን ቪዲዮ ሰርቻለሁኝ። እንዳትረበሹ ተረጋጉ ብዬ። አሁን ደግሞ የደረሰኝ መረጃ ምንድን ነው? ያው አያቷ ብቻ ነው የሞተው፣ አላህ ይርሐመውና አያቷ ብቻ ነው የሞተው ብሎ በውስጥ ነግረውኛል። ከየእሷ ዘመድ ነኝ የሚለው ሰው ነው እንደዛ ብሎ የነገረኝ ማለት ነው። እና እባካችሁ ነገሩን አረጋጉት። ያልሞተ ሰው ሞተ ማለት ደግሞ በጣም ከባድ ነው። እንግዲህ የደረሰኝ መረጃ ይሄ ነው። የሞተውን አያቷንም አላህ ይርሐመው፣ አላህ የጀነት ያድርገው። የቀሩትንም ቤተሰብ አላህ ይጠብቅላት ማለት ነው። ሀቂቀታ እኔ ስድስት ሲባል በጣም ነበር የሚከብደው። በጣም።
ቤት የለንም። የቤት ዕቃ ሳይቀር ተጭኗል። ባዶውን ነው የሰፈራችን ሰው ሂዶ
ጽማዶቼን አርደው ድግስ ሲያወጡበት፣ ምሰሶዬን ፈልጠው እሳት ሲሞቁበት፣ ከፍርሃት ቆጥረውት ዝምታ ትዕግስቴን፣ ድንበሬን ሲገፉ ሲደፍሩት ርስቴን፣ ሁሉን ችዬ ነበር እኔስ አስቀድሜ፣ ሁሉን ችዬ ነበር ፍቅሬን አስቀድሜ፣ በእናት ልጅ ጋሻዬ።
የቦፌ ዕቃ እየደፉ ሊጥ ሳይቀር የሚሰርቁ ናቸው። ጁንታ ማለት የሙሃቻ ሊጥ ይሰርቃል እንደ ሌባ? ሊጥ ተሰርቆ አያውቅም እስካሁን ድረስ፣ አይተንም አናውቅም፣ ሰምተንም አናውቅም። እና
አገር ብለን ፈለገን የምንሄድበት ነገር የለም። እንግዲህ ወዲያ ወልዴንም ከስበንም እናሳድጋለን የምንልበት ነገር የለም። እነሳቸው ዘራቸው እንኳን ዘራቸው አይደለም አፈራቸው እሳቸው።